በጠቅላይ ሚኒስትሩ ላይ የስልጣን ስጋት የፈጠሩት ሰው፣ የአራት ኪሎ ምስጢራዊ መረጃና ኢላማ ውስጥ የገቡት ፖለቲከኞች። ጠቅላይ ሚኒስትሩ አብይ አህመድ ባለፈው ሐሙስ በሕዝብ እንደራሴዎች ምክር ቤት ተገኝተው በመጠኑ አስተያየት የሰጡበት አጀንዳ አሁን ድረስ ማነጋገሩን ቀጥሏል። ጉዳዩ በጠቅላይ ሚኒስትሩ አብይ ስልጣንና በመንግስታቸው ህልውና ላይ ያተኮረ ነው። ጠቅላዩ በንግግራቸው የማንንም ስም ባይጠሩም የያን ጊዜው ውስጠ ወይራ መልእክታቸው ግን ለነማን እንደሆነ ለማወቅ ብዙም አላዳገተም። በኢትዮጵያ መፈንቅለ መንግስትን ለማድረግ ውይይት የሚያደርጉ አካላት እንዳሉ ጠቅላይ ሚኒስትሩ አብይ አህመድ በጠቆሙበት ንግግራቸው የኢትዮጵያ ውስጥ መፈንቅለ መንግስት አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት የሰራ ነው ሲሉ መናገራቸው ይታወሳል። ጠቅላዩ ለዚህ ማሳሰቢያቸው በቅርቡ መፈንቅለ መንግስት እናካሂዳለን በሚል ውይይት የጀመሩ ግለሰቦች እንዳሉ አስታውሰው አንዳንድ አባቶቻችንና ታላላቅ ወንድሞቼ የሚሉ ገለጻዎችን ተጠቅመዋል። የጉዳዩ ዋነኛ ማጠንጠኛ ያለውም በዚህ አረፍተ ነገር ውስጥ እንደሆነ እየተነገረ ነው። ጠቅላይ ሚኒስትሩ አብይ በቅርቡ ውይይት ጀምረዋል ያሏቸውንና ታላላቅ ወንድሞቼ ሲሉ የገለጧቸው ሰዎች ማንነት ከሰሞኑ ከፖለቲካው መንደር ብዙ መላምት ሲሰጥበት የቆየም ነው። ብዙሃን የፖለቲካው መንደር አሰላሳዮችና ጸሐፊያን የጠቅላዩ ንግግር ከምን የመጣ እንደሆነ ለማስረዳት ብዙም አልቸገራቸውም። በብዙ ህዝባዊ ነውጥና ግጭት ታጅበው ስልጣን ላይ የወጡት አብይ 6 ዓመታትን ያህል የዘለቀው የመሪነት ጉዟቸው ሰላማዊ ነበረ ለማለት የሚያስደፍር እንዳልሆነ የሚታወቅ ነው። በሽግግር መንግስት ሂደት የስልጣን ተጋሪ እንሆናለን ብለው ፖለቲካዊ ቀመር የቀመሩ ነባርና አዳዲስ የፖለቲካ ኃይላት አራት ኪሎን በሩቁ እንዲመለከቱ መደረጋቸው ከለውጡ ደጋፊነት ወደ አኩራፊነት እንዲቀየሩም አድርጓቸዋል። ከዚህ በተጨማሪም ህወሓትን ከአዲስ አበባ ወደ መቀሌ በመሸኘቱ ሂደት ውስጥ አንድ ግንባር የፈጠሩ ኃይላት ፖለቲካዊ ግባቸውን ካሳኩ በኋላ በቀጣይ በአንድነት ለመዝለቅ የሚያስችል ስምምነት ስላልነበራቸው ህብረታቸው ወደ ባላንጣነት የተቀየረውም ወዲያውኑ ነው። በዚህ የተነሳ የለውጡ ፊት አውራሪ የነበሩ ፖለቲከኞች ዛሬ ላይ በስደት ከኢትዮጵያ ውጭ ጭምር ናቸው። የመርከቢቱ ቀዛፊ ካፕቴን አብይ የቀድሞ ጓደኞቻቸውን አሰናብተው ብቻቸውን በመንበሩ ላይ ተሰይመዋል። ይህ ሁሉ ሲሆን እንደነ አቶ ለማ ያሉቱ የሚሆነውን ሁሉ አይቶ እንዳላየ ሰምቶም እንዳልሰማ ሆነው ከማለፍ በቀር አንዳችም አይነት እንቅስቃሴ ውስጥም የሉበትም። እነ አቶ ጀዋር ደግሞ ጎረቤት ሀገር ተቀምጠው ካደፈጡበት ሆነው የሚሆነውን ሁሉ በቅርበት እየተከታተሉ ነው። አቶ ደመቀ መኮንን በጡረታ ከፖለቲካው ዓለም ተሰናብተዋል። ሌላኛው የለውጡ አዋላጅ አቶ ገዱ ግን ከሀገር አሜሪካ ሆነው በአራት ኪሎ መንግስት ላይ እያሴሩ እንደሆነ ከሰሞኑ በስፋት ተዘግቧል። እርግጥ አቶ ገዱ ከሀገር ከመውጣታቸው አስቀድሞ ልክ የዛሬ ዓመት ግድም የያን ጊዜው የይልቃል ከፋለ አስተዳደር ለፌዴራሉ መንግስት ያግዙኝ ድረሱልኝ ጥሪውን ሲያቀርብ በፓርላማ አብላጫውን ወንበር የያዘው ብልጽግናዊ ስርዓት በሚኒስትሮች ምክር ቤት የተደነገገውን አዋጅ በህዝብ ተወካዮች ምክር ቤት ለማጽደቅ በጠራው አስቸኳይ ስብሰባ ላይ ከፓርቲያቸው ወጣ ያለ አቋም ማንጸባረቃቸው ጥርስ ውስጥ ሳያስገባቸው አልቀረም። ልክ እንደ አንድ ተቃዋሚ የፖለቲካ መሪ አቶ ገዱ ከግራም ከቀኝም ንግግራቸው እንዲቋረጥ እየተደረገም ቢሆን ለተወከሉበት ፓርቲ ሰዎች ምቾትን የነሳ ንግግር አድርገዋል። የአማራ ህዝብና የብልጽግና ፓርቲ ግንኙነት በማይጠገንበት ደረጃ ስለተበጠሰ በአስቸኳይ ሁሉንም የአማራ ኃይሎች ያቀፈ ጊዜያዊ አስተዳደር ማቋቋም ችግሩን ሊያቃልል ይችላል የሚል እምነት አለኝ ሲሉ ነበር የቀድሞው የአማራ ክልል ርዕሰ መስተዳደር በጊዜው የተናገሩት። የአቶ ገዱን ንግግር ተከትሎ የስነ ስርዓት ጥያቄ እንዲያቀርቡ እድል የተሰጣቸው አቶ ኢሳ ቦሮ የተባለው የፓርላማ አባል በጊዜው መንግስትን ከስልጣን ይውረድ እያሉ ነው። መንግስት ከስልጣን የሚወርደው በምርጫና ምርጫ ብቻ ነው። ይሄ ፍጹም ትክክል ስላልሆነ ቢታረሙ ሲሉ አስተያየታቸውን ሰጥተው ነበረ። ከየስነ ስርዓት ጥያቄ በኋላ አስተያየታቸውን የቀጠሉት አቶ ገዱ ታዲያ ያልኩት ክልሉን ለማስተዳደር የቅቡልነት ችግር ስላለ ሁሉንም በማካተት የጋራ መፍትሄ መፈለግ ይቻላል የሚል እምነት ስላለኝ ነው ሲሉ በመፍትሄነት ባቀረቡት ምክረ ሐሳብ ላይ ማብራሪያን ሰጥተዋል። አያይዘውም የአስቸኳይ ጊዜ አዋጁ እንዳይጸድቅ እስከ መማፀን ጭምር ደርሷል። ሆኖም ሰሚ አልነበራቸውም። ይልቁንስ ከመንግስት ልዩ ልዩ ጫና እንዲደረግባቸው ምክንያት ሆናቸው እንጂ። በአማራ ክልል ርዕሰ መስተዳደርነት፣ በውጭ ጉዳይ ሚኒስትርነት፣ ኋላም በጠቅላይ ሚኒስትሩ የደህንነት አማካሪነት የሰሩት አቶ ገዱ በሀገር ቤት ለተወሰኑ ጊዜያት ያህል ድምፃቸውን አጥፍተው ከቆዩ በኋላ በስደት ከሀገር መውጣታቸው ተዘግቦ ነበረ። የትና በምን አይነት ሁናቴ ላይ እንዳሉ ሳያሳውቁ ወራትን ቆይተው አቶ ገዱ ከተወሰኑ ሳምንታት በፊት በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋና ከፖለቲከኛው ይልቃል ጌትነት ጋር አንድ ላይ ሆነው የተነሱት ፎቶ በሀገር ቤት መጠነኛ አቧራ ሳያስነሳ አልቀረም። አምባሳደር ኤርቪን ማሲንጋ ከወራት በፊት የፖሊሲ ንግግር በሚል ባደረጉት ንግግር ነበር በኢትዮጵያ ነፍጥ አንስተው ከመንግስት ጋር የሚፋለሙ ኃይሎችና መንግስት ጊዜያዊ የተኩስ አቁም ስምምነት ላይ እንዲደርሱ፣ ከኃይል ይልቅ በንግግር ሰላምን እንዲያሰፍኑና አካላቱ የዜጎችን የሰብአዊ መብትም እንዲያከብሩ አሳስበው ነበረ። የአምባሳደሩን ማብራሪያ ተከትሎም በጊዜው የኢትዮጵያ መንግስት ባወጣው መግለጫ አምባሳደሩ መንግስት ላይ መሰረት የሌላቸውን ክሶች አሰምተዋል ሲልም ነበር ተቃውሞውን የገለጸው። መግለጫው ከዚህ ባለፈም አምባሳደሩ ሀገራችንንም በምን መልክ ማስተዳደር እንደሚገባን ምክር ለመለገስ ሞክረዋል በማለት የእሳቸውን ንግግር እንደ ጣልቃ ገብነት ተመልክቶታል። ታዲያ ይኸው ጉዳይ እልባት ባላገኘበት ሁናቴ አምባሳደሩ ኤርቪን ማሲንጋ ከአቶ ገዱ አንዳርጋቸውና ከሌሎች የኢትዮጵያ መንግስት ተቃዋሚዎች ጋር ቅርብ ጊዜ በአካል ተገናኝተው መክረዋል፣ ዘክረዋል። በጊዜው በእነ አቶ ገዱ አንዳርጋቸው በኩል የቀረበው ሐሳብ የግድ የሽግግር መንግስት ያስፈልጋል የሚል መሆኑም ታውቋል። ይህ ደግሞ ለጠቅላይ ሚኒስትሩ አብይና መንግስታቸው የስልጣን አደጋን ይዞ የሚመጣ ነው። ከቅርብ ጊዜ ወዲህ ደግመውና ደጋግመው የሽግግር መንግስትን እና የመፈንቅለ መንግስትን ሐሳብ አጥብቀው የሚቃወሙት ጠቅላዩ በዚህ እንቅስቃሴ ውስጥ የተጠመዱ አካላትን አይሳካላችሁም እያሉ ይገኛሉ። ታዲያ ሰሞንኛው የጠቅላይ ሚኒስትሩ የፓርላማ ንግግር ከነ አቶ ገዱ አንዳርጋቸውና ከአሜሪካ አምባሳደሩ የአሜሪካ ውይይት ጋር የሚገናኝ እንደሆነ ነው እየተነገረ ያለው። ሪፖርተር የእንግሊዝኛው እትም ጋዜጣ ላይ የወጣው ጉዳዩን አስመልክቶ የተነገረ ዘገባ መንግስት ነገርየውን በስጋትነት እንደተመለከተው የሚያስረዳ ነው። የወሬ ምንጩ ከታማኝ ምንጮቼ ያገኘሁት ነው በማለት ባሰራጨው በዚሁ ዘገባውም መንግስት በስጋትነት የተመለከተው የሰሞኑን የአሜሪካ መንግስትን እንቅስቃሴ እንደሆነ ጽፏል። የቀድሞ የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው፣ የቀድሞ የሰማያዊ ፓርቲ ሊቀመንበር ኢንጂነር ይልቃል ጌትነትና ሌሎች በኦሮሞ በኩል ያሉ ፖለቲከኞች በአሜሪካ ከከፍተኛ ባለስልጣናት ጋር ተወያይተዋል። ሪፖርተር ሌሎች ምንጮች አደረሱኝ ባለው ሌላኛው መረጃው ደግሞ በአሜሪካ ውይይት ላይ የአፍሪካ ቀንዱ ልዩ መልእክተኛ ማይክ ሐመር፣ የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትሯ ሞሊ ፊና ሌሎች በስም ያልተጠቀሱ የአሜሪካ ከፍተኛ ባለስልጣናት በውጭ ካሉ የተለያዩ የመንግስት ተቃዋሚዎች ጋር የመከሩ መሆኑን አመላክቷል። ታዲያ በመንግስት በኩል የሰሞኑ የአሜሪካ ባለስልጣናትና በስደት ያሉ የመንግስት ተቃዋሚዎች ጠበቅ ያለ ውይይት እንደ መፈንቅለ መንግስት የሴራ ጥንስስ ሆኖ ነው የታየው። የአምባሳደር ኤርቪን ማሲንጋና የአቶ ገዱ አንዳርጋቸው የጋራ ፎቶግራፍ በማህበራዊ ሚዲያ እየተንሸራሸረ በነበረበት ወቅት በኢትዮጵያ የአሜሪካ ኤምባሲ በማህበራዊ ትስስር ገጾቹ የቀድሞው የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸውና ኢንጂነር ይልቃል ጌትነት በኢትዮጵያ የአሜሪካ አምባሳደር ከሆኑት ኤርቪን ማሲንጋና ከሌሎች የአሜሪካ ፖለቲከኞች ጋር ተገናኝተው መክረዋል በሚል ነበር ማረጋገጫ የሰጠ መረጃ ያጋራው። ኤምባሲው በዚሁ መረጃው ውይይቱ በዋሽንግተን ዲሲ የተካሄደ መሆኑን ገልጾ በሶስት መሰረታዊ ጭብጦች ላይ ማለትም በሀገራዊ ምክክር ሂደቱ፣ በወቅታዊ የሀገሪቱ ሁናቴና አሜሪካ በኢትዮጵያ ሰላምና አንድነት ጉዳይ ማበርከት በምትችለው እገዛ ዙሪያ ምክክር መደረጉን አስታውቋል። ሆኖም ዘሪፖርተር ከመንግስት ሁነኛ የመረጃ ምንጭ አገኘሁት ባለው መረጃው ቅርብ ጊዜ በአሜሪካ የተካሄደውን ውይይት ጠቅላይ ሚኒስትር አብይና መንግስታቸው እንደ መፈንቅለ መንግስት ሴራ እንደተመለከቱትና ጠቅላዩም በሰሞንኛው የፓርላማ ንግግራቸው ጠቆም ለማድረግ የሞከሩት ይህንኑ ጉዳይ እንደሆነ አስነብቧል። ከዚህ አንጻር የአብይ አህመድን ወደ ስልጣን መምጣት ደግፎ የነበረው የአሜሪካ መንግስት በአሁኑ ሰዓት ተቃዋሚ የፖለቲካ ኃይላትን ቀርቦ በማነጋገር ሌሎች አማራጭ መንገዶችን መመልከት መጀመሩን ነው ጉዳዩን በቅርበት የሚከታተሉ አስተያየት ሰጪዎች በመናገር ላይ ያሉት። ይህ ደግሞ በአራት ኪሎና በአሜሪካ ነጩ ቤተ መንግስት መካከል ቀድሞ የነበረው ወዳጃዊ ግንኙነት በጥርጣሬ ዓይን የሚታይበት ደረጃ ላይ እንደደረሰ ያሳያል እየተባለ ነው። ይህን ደግሞ ጠቅላዩ እንደ መፈንቅለ መንግስት ሴራ የቆጠሩት ሲሆን፣ ሙከራው ቢሳካ እንኳን ኢትዮጵያን እንደ ሱዳን ያፈራርሳት ይሆናል እንጂ ዘላቂ መፍትሄ አያመጣም ሲሉ ማስጠንቀቃቸውም ይታወሳል።